የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ጸሐፊ ነኝ። በዛሬው ዕለት በዋናነት በቋሚ ኮሚቴው በኩል ወደ አራት የሚደርሱ አጀንዳዎች ቀርበው ነበር። በተለይ ከህገ መንግስት ጉዳዮች አጣሪ ጉባኤ የቀረቡ ትርጉም ያስፈልጋቸዋል የተባሉ ጉዳዮችን፣ እንዲሁም ደግሞ በህገ መንግስት ጉዳዮች አጣሪ ጉባኤ ውሳኔ የተሰጠባቸው የትርጉም ጉዳዮች እና ባለጉዳዮች በይግባኝ የቀረቡ ጉዳዮችን፣ እንዲሁም ደግሞ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በደቡብ ምዕራብ ኢትዮጵያ የሚገኙ ዞን ምክር ቤቶች በጋራ ክልል የመመስረት ጥያቄን የውሳኔ ሀሳብ እንዲሁ ምክር ቤቱ መርምሮ አጽድቋል። በመጨረሻ ላይ የምክር ቤቱ ያየው በዚሁ በህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ የቀረበው የ2013 በጀት ዓመት እቅድን ይመለከታል። እንግዲህ ከዚህ እቅድ ላይ በርከት ያሉ ነገሮች ተነስተው ያለፈው ዓመት አፈጻጸም የተገመገመበት ሁኔታ ነው ያለው። እንዲሁም ደግሞ የቀጣይ የያዝነው ዓመትም እቅዶች ቀርበዋል። በተለይ እንደምታውቁት ከዚህ ዛሬ አንኳር ተብሎ ውሳኔ ከተሰጠባቸው መሰረታዊ ጉዳዮች አንዱ እንደሚታወቀው የኢፌዴሪ ፌዴሬሽን ምክር ቤት ነሐሴ 30 ቀን 2012 ዓ.ም. አስቸኳይ ጉባኤ ማካሄዱ ይታወቃል። የዚህ አስቸኳይ ጉባኤ ዋና ዓላማ የነበረው የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫ ህገ መንግስታዊ ነው። ህገ መንግስቱን በተከተለ ሁኔታ እንደምታውቁት ምርጫን ለማስፈጸም ብቸኛ ህገ መንግስታዊ ስልጣን ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ብቻ ነው ማለት ነው። ከዚህ ውጭ የሚደረጉ ማናቸውም ይሄ በህገ መንግስታችን በ102 አንቀጽ የተደነገገ መሆኑ ይታወቃል። በዚህም አስቸኳይ ጉባኤ ላይ ምክር ቤቱ ያስቀመጠው ምርጫው የሚካሄድ ከሆነ፣ በወቅቱ አልተካሄደም ነበረ። በ4 ነው የተካሄደው፣ ጳጉሜ 4። ምርጫው የሚካሄድ ከሆነም ምርጫው እንዳልተደረገ የማይጸናና ተፈጻሚ የማይሆን ነው የሚል ውሳኔ ነው ያስተላለፈው። ከዚህ አንጻር የሚቋቋመው መንግስትም፣ ምርጫ ተካሂዶ የሚቋቋመው መንግስትም ህገ መንግስታዊና ህገወጥ ይሆናል የሚል ውሳኔ ነው ያሳለፈው ማለት ነው። በዚህ መሰረት በዛሬው ዕለት ባካሄድነው መደበኛ ጉባኤ የቋሚ ኮሚቴያችን ያቀረበው የውሳኔ ሀሳብ ነሐሴ 30 ቀን 2012 ዓመተ ምህረት የተወሰነውን፣ በተለይም የሚካሄደው ምርጫ የህገ መንግስታዊ የተባለውን በተመለከተ ይሆናል። ይህም ቋሚ ኮሚቴው ጉዳዩን ሲከታተለው ቆይቷል። ምርጫው እንደተካሄደም የትግራይ ብሔራዊ ክልላዊ መንግስትም መንግስት ማቋቋሙን በተለያዩ መገናኛ ብዙሃንም መረጃዎችን ያገኝንበት ሁኔታ አለ። ከዚህ አንጻር በዛሬው ዕለት የቋሚ ኮሚቴው ይህን ሲከታተል ከቆየ በኋላ ይሄ መንግስት ባለፈው እንደተባለው የህገ መንግስታዊ በሆነ አኳኋን ነው ምርጫ የተካሄደው፣ የህገ መንግስታዊ ነው፣ ህገ ወጥ ነው። ስለዚህ የፌዴራል መንግስት አካላት ከዚህ መንግስት ጋር ምንም አይነት ግንኙነት አይኖራቸውም ማለት ነው። እነዚህም የፌዴራል መንግስት ግንኙነት ሊኖረው የሚችለው በተለይም የወረዳን አስተዳደር ጋር፣ ከከተማ አስተዳደር ጋርና ከቀበሌ አስተዳደር፣ እነዚህ ህጋዊ ተቋማት ናቸው። ህጋዊ ተቋማት በመሆናቸው ምክንያት የልማትን፣ ሰላምን፣ መሰረታዊ አገልግሎቶችን ባማከለ መንገድ እነዚህንም ፍላጎቶች መሰረት ባደረገ መንገድ የሚደረግ ግንኙነት እንደሚሆን የውሳኔ ሀሳብ አቅርበን የጸደቀበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ ይህን አፈጻጸምም የምክር ቤቱ አፈ ጉባኤና የሚመለከተው ቋሚ ኮሚቴ ይህንን ተከታትለው ለምክር ቤቱም ሪፖርት እንዲያቀርቡ የሚል የውሳኔ ሀሳብ አቅርበን በአብላጫ ድምፅ በአንድ ድምፀ ታቅቦ የጸደቀበት ሁኔታ ነው ያለው ማለት ነው።